ጤና ይስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች፣ እንደምናላችሁ። አክብሮታዊ ሰላምታችን በያላችሁበት ይድረስ ብለናል። የሸገር ታይምስ ዕለታዊ ዜናዎችም እንደሚከተለው ተዘጋጅተዋል። በዕለተ ረቡዕ ሚያዝያ 26 ቀን 2014 ዓ.ም የሸገር ታይምስ ዕለታዊ ዜናዎች ተከታዮቹ ጉዳዮች በዝርዝር ይዳሰሳሉ። የአራት ኪሎ ሰዎችንም ሆነ የኢትዮጵያ ሀገር መከላከያ ሰራዊትን ያበሳጨው የዩጋንዳው ፕሬዝደንት የሆኑት ዮዌሪ ሙሴቬኒ ልጅ ጉዳይ፣ የሩዋንዳው ጀኔራል ዛሬ ጠዋት ኢትዮጵያን በተመለከተ ያሰራጨው የሚያበሳጭ ጉዳይ በዜናችን ይዳሰሳል። ህወሓት የራሱ ወገን በሆነ አካል እጅግ ወሳኝ የሆነ ሰነድም ሚስጢር ሞቶበታል። በዜናችን የሚዳሰስ ሌላኛው ጉዳይ ነው። ዛሬ መንግስት አስደንጋጭ መረጃ ለቋል። ከ446 በላይ አምራች ኢንዱስትሪዎች ስራ ቆመዋል። በዝርዝር እንመለከተዋለን። የሜጀር ጀነራል ገብረመድህን ፍቃዱ ወዲነጮ ስርዓተ ቀብርን ተከትለው በስላሴ ቤተ ክርስቲያን ተቃውሞ መቀስቀሱ ተሰምቷል። በዜናችን የምንዳስሰው ሌላኛው ጉዳይ ነው። ታፍኖ ከተወሰደበት እስካሁን ድረስ ያልታወቀው የጋዜጠኛ ጎበዜ ሲሳይ ጉዳይ ዛሬም ደብዛው እንደጠፋ ተሰምተዋል። አድራሻው ከጠፋ ቀናት የተቆጠሩትን የጋዜጠኛ ጎበዜ ሲሳይን ጉዳይም በዜናችን እንመለከታለን። እንደተለመደው እንድትሰሙን የዘወትር አክብሮታዊ ግብዣችን ነው። ወደ ዝርዝራችን እናምራ። በቅድሚያ የአራት ኪሎ ሰዎችን የመከላከያ ሰራዊትንም ጭምር ያበሳጨው የዩጋንዳው ጀነራል ጉዳይ። ሌተና ጀነራል ሙሁዚ ቦስኮ ዛሬ ኢትዮጵያን በተመለከተ በትዊተር ገጹ ላይ ያሰፈረው ጽሁፍ በርካቶችን ያበሳጨ፣ ሰውየውን ወንበዴ ያስባለ ጉዳይ ሆነዋል። እነ አቶ ጌታቸው ረዳ ደግሞ ከሰማይ የወረደ መና ሆኖላችኋል ተብሏል። ውድ ወንድማችን ለዚህ ምስክርነትህና አጋርነትህ እናመሰግናለን ብለውታል። ጀነራል ሙሁዚ የዩጋንዳው ፕሬዝደንት ዮዌሪ ሙሴቬኒ ልጅ ነው። አባቱ ከሽምቅ ውጊያ የሀገሪቱ ፕሬዝደንት ከሆኑ በኋላ የዩጋንዳ ህዝብ መከላከያ ሰራዊት ጠቅላይ ኤታማዦር ሹም እስከ መሆን የደረሰ ሰው ሲሆን በዚህም ሌተና ጀነራል የሚል ማዕረግም ባለቤት ሆነዋል። የዩጋንዳ ጦር እንደዚሁም የሀገሪቱን ስፔሻል ኮማንዶ በበላይነት የመራ ሲሆን በዓለም አቀፉ የጦር ወንጀለኞች ፍርድ ቤትም ቅሬታ ወይንም case የሚነሳበት ሰው ነው። ለ28 ዓመታት ያክል በዩጋንዳ ጦር ውስጥ በተለያዩ አዛዥነት ውስጥ ያለፈው ጀነራል ሙሁዚ በቀጣዮቹ ዓመታት አባቱን ተክተው የሀገሩ ፕሬዚደንት ለመሆን በማለም የዛሬ ወር ገደማ ከዩጋንዳ ጠቅላይ ኤታማዦር ሹም ስልጣኑ በፍቃዱ ለቋል። ከዚህ ውሳኔ በኋላም የአባቱ ዮዌሪ ሙሴቬኒ አማካሪ ሆኖ ተሹሟል። በእነዚህ ጉዳዮች የሚታወቀው የቀድሞው የዩጋንዳ ጦር ጠቅላይ ኤታማዦር ሹም ሌተና ጀነራል ሙሁዚ ቦስኮ ዛሬ ማለዳም የኢትዮጵያን የውስጥ ጉዳይ በተመለከተ በትዊተር ገጹ ላይ ያሰፈረው ጽሁፍ በአንድ ሉዓላዊ ሀገር የውስጥ ጉዳይ ጣልቃ ከመግባት በዘለለ የዶክተር ቴድሮስ አድሃኖምን ሰሞንኛ ክስ እየደገመ ነው ተብሏል። ጀነራል ሙሁዚ ዓለም አቀፉ ማህበረሰብ በሙሉ ትኩረቱ ወደ ዩክሬን ጦርነት ብቻ ሆኗል። ነገር ግን በትግራይ ክልል የሚገኙ ወገኖቻችንን በተመለከተ ማንም ቁብ የሰጣቸው የለም ይላል። ትግራዋይ ችግር ውስጥ እንደሆኑ የሚጠቅሰው የጀነራሉ ጽሁፍ የትግራይ ወገኖቻችን እስከ መቼ በችግር ይቀጥላሉ? ዓለምስ እስከ መቼ ጀርባውን ይሰጣቸዋል? ሲል ነው የጻፈው። ይህ ሰው የዩጋንዳ ፕሬዝደንት ለመሆን በጥብቅ እየተዘጋጀ ነው። ነገ የሀገሪቱ መሪ ሲሆን ከኢትዮጵያ መንግስት ጋር ሊኖር የሚችለው የዲፕሎማሲ የሁለትዮሽ ግንኙነት እንዴት ሊታይ ይችላል? የሰሜን ኢትዮጵያውን ጦርነት ተከትሎ በኢትዮጵያ ህዝቡ እያለፈበት ከሚገኘው የችግር ሂደት አንጻር የትግራይን ህዝብ ብቻ የተበደለ አድርጎ ማቅረቡ ስህተትም ወንጀልም ነው በሚል ጀነራሉን የተቃወሙ በርካታ ወገኖች ታይተዋል። የአራት ኪሎ ሰዎችን በቁጣ የነደዱበት ጉዳይ ሆኗል። የቀድሞው የዩጋንዳ ጦር መሪ ሌተናል ጀነራል ሙሁዚ ቦስኮ ጉዳይ። ህወሓት የራሴ ወገን በሚለው አካል ጥብቅ ሰነድም ሚስጢር ሞቶበታል። ባለፉት ወራት ህወሓትን በተመለከተ የሚወቅስም ሆነ የሚተችም አንዳችን መረጃ እንዳላወጣ የሚነገርለት የቢቢሲ አማርኛ ድረገጽ ዛሬ ህወሓት አስገዳጅ ወታደራዊ ምልመላ እያካሄደ ነው በሚል በፊት ገጹ ላይ አስነብበዋል። የትግራይ ተወላጆች ልጆች ለመዝመት ፈቃደኛ ሳይሆኑ በመቅረታቸው ህወሓት ለመዝመት ፈቃደኛ ያልሆኑ ልጆችን በማስገደድ ጭምር ወታደራዊ ስልጠና እየሰጠ ነው፣ ፈቃደኛ ያልሆኑ የልጆች ወላጆችን ደግሞ እያሰረ ነው ይላል የቢቢሲ ዘገባ። ዘገባው አነጋገርኩት ያለው የትግራይ ተወላጅ ስሙን እንዳይጠቀስ የጠየቀ ሲሆን ቢያንስ ከቤተሰብ አንድ ሰው በትግራይ ክልል ወደ ውትድርና መላክ አለበት፣ ማዋጣት አለበትም የሚል ያልተጻፈ ህግ ጸድቋል ባይ ነው። በዚህ ወቅት ከትግራይ ክልል ውጭ የሚገኘው ይኸው ምስክርነቱን የሰጠው ወጣት አባቴን ልጅን አምጣ አሉት። ማምጣት ስላልቻለ ለአንድ ወር አሰሩት። ከዚያ ደግሞ ወንድሜን እንዲያመጣ ብለው ለቀውት ነበረ። አሁን ያለበትን ሁኔታ ባላቅም ለመጨረሻ ጊዜ በስልክ ሳገኛቸው አባቴን አስረውት ነበር በማለት ነግሮኛል ባይ ነው የቢቢሲ ዘገባ። ወጣቱ እንደሚለው አዋቂ የሆነው ወንድሙ በዚህ ጦርነት ተሳታፊ መሆን ፍላጎት የለውም። ወንድሜ ትልቅ ነው፣ ከፈለገ የአባቴን ፍቃድ ሳይጠይቅ ይሄድ ነበር። የያዙት ግን አባቴ ነው በማለትም ይናገራል ባይ ነው የቢቢሲ ዘገባ። ሌሎች ለዘገባው ሀሳባቸውን የሰጡ የክልሉ ተወላጆችም ከ2 ወር በፊት አጎትንም ሴት ልጁንም አምጣ ብለው ያሰሩት ግለሰብ እንደነበረ የሚናገሩም አሉ። 18 ዓመት ያልሞላትን እንስት ወጣትም በግዴታ ወደ ወታደራዊ ምልመላ አፍሰው እንደወሰዷትም ለቢቢሲ ተናግረዋል። ከዚህ ቀደም ህወሓቶች ወጣቶችን በኃይል አስገድደው የመውሰድ ተግባር ነበረ። ይሄ ብዙ አላስኬድ አላቸው። ከዚያም ወላጆቻቸውን ብንይዝ ወደ ትግል ይገባሉ በሚል አዲስ አካሄድ መጡ።
ይህ በትግራይ በጣም ችግር እየሆነ የመጣ ጉዳይ ነው፣ እንደ ሕግም እየወረደ ነው በማለት አስተያየት የሰጡ የትግራይ ተወላጆች እንዳሉ የቢቢሲ ዘገባ ያሳያል። አስተያየታቸውን ከሰጡት መካከል የተቃዋሚ ፖለቲካ ፓርቲ አባል የሆኑት አቶ ክብሮም በርሀ በጦርነቱ ለመዋጋት ፍላጎት ስለሌላቸው ወላጆቻቸው እንደታሰሩባቸው ይናገራሉ። የባይቶና ትግራይ የውጭ ግንኙነት ኃላፊ የሆኑት አቶ ክብሮም ታናሽ እህታቸው ለመዝመት ፍላጎት ስለሌላት ወላጅ እናታቸው በህወሓት መታሰራቸውን ተናግረዋል ይላል ዘገባው። ህወሓት በበኩሉ ከዚህ በፊት ልጆች ለምን አልዘመቱም በሚል ወላጆችን የማሰር ምልክቶች ቢኖሩም አሁን ላይ ግን ይህ አካሄድ ቆሟል ሲል መሞገቱንም ቢቢሲ ዘግበዋል። የትግራይ ውጭ ግንኙነት ቢሮ ኃላፊ ሆነው የተሾሙት የቀድሞው የመቀለ ዩኒቨርሲቲ ፕሬዝደንት ፕሮፌሰር ክንደያ ገብረ ሕይወት እንደዚህ አይነት ነገሮች በካድሬዎች ደረጃ ምልክቶች የነበሩ ቢሆንም ወላጆችን በዚህ መንገድ የማሰር ሁኔታ የለም፣ ምክንያቱም ሰዎች በፈቃዳቸው ይታገላሉ ሲሉ ምላሽ መስጠታቸውን ነው ያከለው። ወደ ሌላኛው ዜናችን አመራን። የሜጀር ጀነራል ገብረመድህን ፍቃዱ ወይንም ወዲ ነጮ ስርዓተ ቀብር ዛሬ በቅድስት ሥላሴ ካቴድራል ቤተክርስቲያን ተፈጽመዋል። ከጀነራሉ ቀብር ስነ ስርዓት በኋላ ግን በቤተክርስቲያኑ ቅጥር ግቢ ተቃውሞ መቀስቀሱ ተሰምተዋል። በትላንትናው ዕለት በቃሊቲ ማረሚያ ቤት የቤተሰብ ጥየቃ ሰዓት ሊጠይቋቸው ከሄዱ ባለቤታቸውና ከልጆቻቸው እየተጫወቱ በነበሩበት ወቅት በድንገት ራሳቸውን ስተው በመውደቅ ሕይወታቸው አልፏል የተባሉት የመከላከያ ኮሚኒኬሽን ኤሌክትሮኒክስ ሳይበር መምሪያ ኃላፊ የነበሩት ሜጀር ጀነራል ገብረመድህን ፍቃዱ ስርዓተ ቀብር በዛሬው ዕለት በቅድስት ሥላሴ ካቴድራል ቤተክርስቲያን ወዳጅ ቤተሰቦቻቸው በተገኙበት ተፈጽመዋል። በቀብር ስነ ስርዓቱ ላይም የተገኙት የትግራይ ተወላጆች በቤተክርስቲያኑ ቅጥር ግቢ የተቃውሞ ድምፅ አሰምተዋል። ጥቅምት 4 ቀን 2013 ዓ.ም መከላከያ ሰራዊት ሰሜን እዝ የሬዲዮ ግንኙነት በማቋረጥና የሬዲዮ መሳሪያው አማጺው የህወሓት ቡድን አሳልፎ ሰጥቷል ተብለው በአቃቤ ሕግ የቀረበባቸውን ክስ በቃሊቲ ማረሚያ ቤት ሆነው ጉዳያቸውን ሲከታተሉ መቆየታቸው ይታወሳል። እኚህ ጀነራል መኮንን በድንገት ህይወታቸው ካለፉ በኋላ ዛሬ በቅድስት ሥላሴ ካቴድራል ቤተክርስቲያን በታየው የተቃውሞ ድምፅ በእስር ላይ የሚገኘው የህወሓት አመራሮች፣ የትግራይ ተወላጆች እንደዚሁም የመከላከያ ሰራዊት የቀድሞ መኮንኖችን በተመለከተ ትኩረት ያደረጉ የተቃውሞ ድምጾች መሰማታቸውን ከስፍራው የሚወጡ መረጃዎች ያሳያሉ። ዛሬ ከመንግስት አስደንጋጭ መረጃ ተሰምቷል። ከ446 በላይ ኢንዱስትሪዎች ስራ ማቆማቸው ነው የተነገረው። የኢንዱስትሪ ሚኒስቴር በክልሎች ደረጃ እየተካሄደ በሚገኘው ኢትዮጵያ ታምርት ንቅናቄ ከ446 በላይ ኢንዱስትሪዎች ስራ ማቆማቸውን ለይቻለሁ ብለዋል። በክልሎች ደረጃ እየተካሄደ የሚገኘው ኢትዮጵያ ታምርት ንቅናቄ በሀገር አቀፍ ደረጃ ደግሞ የፊታችን ሚያዝያ 29 ይካሄዳል። የኢንዱስትሪ ሚኒስትሩ መላኩ አለበል በሰጡት መግለጫ የንቅናቄ ዋነኛ ዓላማ አምራች ኢንዱስትሪ ዘርፍ ላይ ያሉ ችግሮችን ለመለየት፣ ስራ ያቆሙ ኢንዱስትሪዎችን ለመለየትና ወደ ስራ ለመመለስ እንደዚሁም አዳዲስ ኢንቨስትመንቶችን ለመሳብ ነው ብለዋል። ከዚህ አንጻር በክልሎች ደረጃ ሲካሄድ የቆየው ኢትዮጵያ ታምርት ንቅናቄ ችግሮችን ከመለየት አንጻር ውጤት እንደተገኘበትም ጠቅሰዋል። በንቅናቄው ከ446 በላይ ኢንዱስትሪዎች ስራ ማቆማቸውንም ገልጸዋል። ሚኒስትሩ የግብዓት፣ የፋይናንስ፣ የመሰረተ ልማት፣ ብቁ የሰው ኃይል እጥረትና የተቀናጀ የመንግስት ድጋፍ አለመኖር ምርታማነት ላይ እክል እንደፈጠረ የገለጹት ሚኒስትሩ 50% የሆነውን የአምራች ኢንዱስትሪዎች የማምረት አቅም ማሻሻል ዓላማችን ነው ሲሉ ገልጸዋል። እነዚህን ችግሮች ለመፍታት ደግሞ የረጅም ዓመታት እቅድ እንደሚያስፈልግ ነው አቶ መላኩ አለበል ያስታወቁት። በመጨረሻም የጋዜጠኛ ጎበዜ ሲሳይ አድራሻ አሁንም ድረስ ታፍኖ ከተወሰደ በኋላ እንዳልታወቀ ጠበቃው አስታውቀዋል። ጋዜጠኛ ጎበዜ ሲሳይ ሚያዝያ 3 ቀን 2014 ዓ.ም ጠዋት 4 ሰዓት ላይ በአዲስ አበባ ከተማ አስተዳደር ሀያት ባቡር ጣቢያ አካባቢ ከሚገኘው መኖሪያ ቤቱ በመንግስት የጸጥታ ኃይሎች መወሰዱንና የት እንደሚገኝ ማወቅ እንዳልተቻለ ጠበቃው ተናግረዋል። ጠበቃው አዲሱ አልጋው እንደሚሉት ከሆነ 8 የሚሆኑ ሲቪል የለበሱ የመንግስት አካላት ነን ብለው የመጡ ሰዎች ለጥያቄ ነው የምንፈልገው ብለው መውሰዳቸውን አስታውሰው የት እንደታሰረ ባላውቅም ምናልባት ፍርድ ቤት ሊያቀርቡት ይችላሉ በሚል ተስፋ ትላንት ሚያዝያ 5 ቀን 2014 ዓ.ም ጠዋት በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ጊዜ ቀጠሮ ችሎት ቀርቦ ከሆነ በሚል ለማጣራት ከ3 ሰዓት እስከ 5 ሰዓት ድረስ ቆይቼ ነበር ብለዋል ለመገናኛ ብዙሃን በሰጡት ሀሳብ። ነገር ግን አንድ መርማሪ ፖሊስ ጋዜጠኛ ጎበዜ ሲሳይን በችሎቱ እንዳላቀረበው ነው የገለጹት። በተጨማሪም ይህ አልሆን ሲል የአዲስ አበባ ፖሊስ ኮሚሽንና የፌዴራል ፖሊስ ወንጀል ምርመራ ቢሮ ሄጄ ብጠይቅም የለም ብሎኛል ሲሉም ገልጸዋል። ከዚህ ውጭ የስራ ባልደረቦቹ ወደ ኢትዮጵያ ሰብአዊ መብቶች ኮሚሽን ቅሬታ ለማቅረብ መሄዳቸውን አስታውሰው ያንን ተከትሎም የኢትዮጵያ ሰብአዊ መብቶች ኮሚሽን ጉዳዩን አጣርቶ መግለጫ እንዳወጣ ነው ይፋ ያደረጉት። የኢትዮጵያ ሰብአዊ መብቶች ኮሚሽን የጋዜጠኛ ጎበዜ ሲሳይ መሰወር ምክንያት አሳስቦኛል ሲል መግለጫ መስጠቱ የሚታወስ ነው። የተወደዳችሁ የሸገር ታይምስ ቤተሰቦች ዕለታዊ ዜናችን ያደመጣችሁትን ይመስላል። ስለሰማችሁን አመሰገንም። በያላችሁበት ጥሩ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።